በመጀመሪያ አብርሽ ችግር ውስጥ ገባ። ሩታዬ አስደንጋጭ መልስ ነው ለአብርሽ የሰጠችው። ወንድሟ ተመልሳ እንደማትሄድ መልስ ሰጠ ማለት ነው። በጣም ነው የሚያሳዝነው። ሲቀጥል እንዲሁም ቶፊቅ እንዲሁም ማክ አዲስ አበባ ገባ። ቶፊቅ ደግሞ አብዶ ልብሱን እየቀደደ በቃ አስፋልት ለአስፋልት እየዞረ ነው። ቶፊቅ ደግሞ ዛሬ ብቻ አይደለም ይችን ትወና የጀመረ ማለት ነው። ድሮ ጀምሮ ይችን ነገር እንዲች አይነት ነገር ይሰራል ማለት ነው። ቶፊቅ ማለት በጣም ኃይለኛ ሰው ነው። ትወና በጣም ነው የሚችለው። ለማንኛውም የሩታ ነገር በጣም ነው የሚያሳዝነው። እስቲ ሩታን ለወገን ደራሽ ወገን ነው፣ እንርዳት። በምንድን ነው የምንረዳትስ? እንወያይበት ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለሁ ሆነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የመጣሁበት ቪዲዮ ሩታዬ ትናንትና አስደንጋጭ መልስ ነው የሰጠኝ ብላ አብርሽ በጣም ነው የሚያሳዝነው ከምንም በላይ አብርሽ አሁን ያለበት ሁኔታ ምን ላይ እንደሆነ አይታወቅም። አብርሽ ያለሷ ህይወቱ ባዶ ነች፣ ያለሱ ሁሉ ነገሩ ባዶ ነች። ስለዚህ አብርሽ በጣም ችግር ውስጥ ነው የገባው። ምን እንደሚደረግም አይታወቅም። አብርሽ የፈራው ደረሰበት። በጣም ነው በጣም ነው የሚያዝነው ማለት ነው። እኔ እንጃ ሰው ሆኖ ራሱ ዩቱብ ሰርቶ ይመጣል ማለት ሀሰት ነው ማለት ነው። በጭራሽ እሷ ከየለይ መቼም ቢሆን አይሳካለትም ማለት ነው። ሲቀጥል ደግሞ ቶፊቅ ማለት ነው። ይሄ ቶፊቅ የሚባለው ይቺ ደግሞ ከየት አመጣት? ታታይ ደግሞ ልብስሽን ወደታይ ወረድ አድርግ ማለት ነው እንዳይታይብሽ። ስለዚህ ቶፊቅ ደግሞ ማለት ነው ውሸታም ነው፣ አስመሳይ ማለት ነው። አስመሳይ ይሄንን ሳወቅህ መጀመሪያ ቀልጠፍ ብለህ መኖር ነበረብህ። ሲቀጥል ደግሞ ድራማ ነው፣ ጨዋታ ነው እየተጫወቱ ያሉት ማለት መልካም ነገር ቢሰሩ ማንም ሰው የማይላቸው የለም። Prank ምናምን ከሆነ በጣም እይታ ይጨምራል፣ በጣም subscribe ይጨምራል። ለዛ ነው ገባችሁ? እና ቶፊቅ ዝም ብሎ ድራማ ነው እየሰራ ያለው ማለት ነው። ውሸታም ነው። ሶፊን ብትሆን ትክክለኛ ከሱ ተጣልታ ቢሆን ቤተሰቦቿ ጋር ኮብልላ፣ ቶፊቅም ደግሞ በትክክል ትልልቅ ሽማግሌዎች ልኮ ተሷ ጋር መታረቅ ነበረበት። አለተበዛ ያችንም እየቀጠረ ያችንም እየቀጠረ ኑ መላ ብሉኝ የሚለው ነገር ይሄ ነገር አያዋጣንም ማለት ነው። ካሜራ ደቅኖ እንደዚህ ያለ ነገር የለም እና እናንተ ትክክለኛ ተተጣላችሁ ለምን ሽማግሌ አትልክም? ሽማግሌ ለምን ቤተሰቦችን አትልክላትም ማለት ነው። ትክክለኛ ጥል ካለብህ ማለት ነው። ነገር ግን ሁሉም ነገር ድራማ ነው። የቶፊቅም የሶፊ የሚባል ሰው ማለት ነው። እና እኛ አሁን እኔ አሁን ያለሁበት አሳሳቢ ችግር ውስጥ የሩታ ነገር ነው ያሳሰበኝ ማለት ነው። መጀመሪያ ቡታጀራ ባትሄድ ኖሮ በጣም ደስ ባለኝ። አዲስ አበባ ባትሄድ ጥሩ ነበረ። እኔ እንጃ። ለማንኛውም በጣም ነው የሚያሳዝነው። እዚህ ጋ ደግሞ እንግዲህ አንድ ቶፍ እንትና ማርክ የሚባልና ሄሉ የሚባሉ ጥንዶች ነበሩ። የእነሱ ደግሞ በጣም አሳዛኝ አሳዛኝ ነገር ነው የሆነ። ባለፈ እንደሰማችሁ ከስንት ቀን በፊት እኛ እንግዲህ ወዲያ እንዲያ በቪዲዮ አታውንም በቃን ብለው መልስ ሰጥተው ነበረ። ከዛን ሲቀጥል ደግሞ እሺ ተብሎ እንደዛ ተባለ። ከዛ አሁን ማርክ እንደሚለው ችግሩን መናገር አይፈልግም። ማርክ ለምን ቡታጀራን ለቆ አዲስ አበባ ገባ? ለምን? ችግሩ ምንድን ነው? ቡታጀራን ለቆበት የሚሄደው ምክንያት ምንድን ነው? ማለት ይሄ ነገር ምን ለምን አይናገርም ለቤተሰቦቹ? ቡታጀራን እናትና አባት የለም እንዴ? ቡታጀራ ነውስ ቤተሰብና ቤተሰቦች አዲስ አበባ ናቸው ማለት ነው። ቤተሰቦች አዲስ አበባ ከሆኑ አዎ ለስራ ነው የመጣኸው፣ ትወና ነው እስከ ዛሬም ድረስ ትሰራ የኖርከው ማለት ነው። ውሸት ነው፣ ፍቅረኛሞች አይደላችሁም ማለት ነው። ገባ እና ማርክ ተብዬው ደግሞ ማርክና ሄሉ እኔ ሳስባቸው ፍቅረኛሞች አይመስሉኝም፣ እኔ እንደራሴ ማለት ነው። እና እኔ እንጃ። ለማንኛውም እንግዲህ እንትና ማነች የትንቢት ነች የምትባለው እሷ እንደተናገረችው ከሆነ እንዳታለቅስ እኔ ሁሉንም ነገር አስተካክላለሁ ብላለች። ምን እንደምታስተካክል እኛ እንጠብቃለን። እና እኔ ይሄ ማነው ስሙ ማርክ የሚባል እና ሄሉ የሚባለው ነገር ግራ እያጋቡኝ ነው። አንድ ቀን እንኳን በስነ ስርዓት ሲሳሳሙ አይቻቸው አላቅም ማለት ነው። ሩታና አብርሽ ግን በጣም ተሳስመዋል። እነኚህ ግን አይሳሳሙም። ለምን እንደሆነ አላቅም። ስለዚህ ወይ ዘመድ ናቸው ወይ የሆነ ነገር ናቸው ማለት ነው። እኛ ለማንኛውም እውነተኛውን እንፈልጋለን ከእናንተ ማለት ነው። እውነተኛውን መናገር አለባችሁ ማለት ነው። እና ማርክ ተብዬው ግን በጣም አካበደው። ከምንም በላይ ከምንም በላይ በጣም ነው ያካበደው ማለት ነው። እና መናገር አለብህ አብርሽ። ሌህ ግልጽ ነው። አብርሽ ይናገራል ችግሩም ማለት ነው። የተጣላበትን ምክንያት እሷም እሱም ተናገሩ አይደለም፣ አንተም ተናገር። አሁን አዲስ አበባ የሄደበት ምክንያት ምንድን ነው? ሩታም አዲስ አበባ ነኝ፣ ማርክም አዲስ አበባ ሄዱ። ሄሉ የት እንዲሆነች የሚታወቀው ነገር የለም። ትናንትና የሄሉን ፎቶ እያመጡ የሄሉ ያለችበት ሁኔታ ይላሉ። እና ታዲያ ነጠላ ለብሳ ቤተክርስቲያን ወይስ ገዳም ገባች እያላችሁ የምትሉ ሰዎች በጣም ነው የምገርሙም ማለት ነው። ገዳም መሄድ እኮ ማለት መታደል ነው። ከስንት ነጻነት የሆነ ነው ገዳም የሚሄደው ማለት ነው። ስለዚህ ደግሞ ሄሉ ደግሞ ገና ሕፃን ልጅ ገና ነች። ገዳም ለመሄድ እንኳን አሁን አታስበውም ማለት ነው። ስለዚህ ለማንኛውም እንግዲህ ራሷ ታውቃለች። ሲቀጥል ደግሞ እንግዲህ አብርሽ እየቻለው እንግዲህ እኔ ምን ላድርግ፣ እኔም እዚህ የሚደግፈኝ እኔ ራሱ እፈልጋለሁኝ ማለት ነው። እኔ ራሱ ደጋፊ ያስፈልገኛል። የሩታ ነገር በጣም አሳስቦኛል። ያለ እሷ ደም የማይንቀሳቀስም ሩህ የማትሄድም ማለት ነው። እሷ ነች እዚህ ያደረሰችኝ እኔም ማለት ነው። እሮታዬ እሮታዬ የኔ ንግስት፣ ያለ እሷ ምንም ነገር አይሆንልኝም ማለት ነው። እኔ እሮታ ነች እንደዚህ አፌንም እኔንም ያስፈታች ማለት ነው። ስለዚህ እኔ በእሷ ሳወራ ስፈተፍት እዚህ የደረስኩት በእሷ ነው ማለት ነው። ስለዚህ እሮታዬ እባክሽ እባክሽ እሮታዬ ተመለሽልኝ እባክሽ፣ ቤተሰቦችሽን ለማሳመን ፈልጊ። አብርሽ ደግሞ አዲስ አበባ ሄድ ያለሁ ብለህ ማለት ነው ችግር ውስጥ እንዳትገባ ማለት ነው። ችግር ውስጥ ገብተህ የትም እዛ ሄዳችሁ አዲስ አበባ ሄደህ ሩታን አመጣለሁ የማለት ደግሞ መብት የለህም። ለምን መጀመሪያ ገና ሽማግሌ ቤተሰቦቿ ጋር ስላልተላከ ሄደህ ማንጣት አትችልም ማለት ነው። ሲቀጥል ደግሞ ወንድሟ ነው እንግዲህ ወንድሟና አባቷ ነው። ያው የባለፈውን ቪዲዮ prank ምናምን ሲያደርጓት እንደዛ እያለቀሰች ያን ቪዲዮ ስላዩ መሰለኝ። ለማንኛውም እንግዲህ ፈጣሪ አምላክ ያስተካክልላችሁ። በጣም ከባድ ነው ከምነግራችሁ በላይ በጣም ከባድ ነው። የአብርሽና የሩታ በጣም ያሳዝናል። እንግዲህ ቡታጃሮች ሁሉም ለቅሶ በለቅሶ እየሆኑ ነው። እኔ ምን እንደሆነ ምን እንደተፈጠረ እንግዲህ አናቅም። ለማንኛውም እንግዲህ ለሁሉም ልቦና ይስጠው ማለት ነው። ይሄ ነገር ግን እኔ እንጃ እያጠራጠረ ነው። ሁሉንም እመለስበታለሁኝ ማታ ላይ እኔ ሁሉንም የሁሉንም ሚስጥር ማውጣት እፈልጋለሁኝ ማለት ነው። አትማክ አት አብርሽ አት ቶፊቅ የሚባል ነገር እውነቱን እናገራለሁ ካልሆነ ማለት ነው። እኔ ያሰብኩት ሀሳብ አለኝ፣ እነሱ የሚያሰቡት ሀሳብ ይኖራቸዋል። ስለዚህ እኔም የተሰማኝን ሀሳብ ማታ መናገር እፈልጋለሁኝ። ለማንኛውም እንግዲህ ሁላችሁም ለምትከታተሉኝ subscribe፣ like ም ለምታደርጉኝ በጣም ነው የማመሰግነው። ለምትሰድቡኝም በጣም ነው የማመሰግነው። ሁላችሁንም ከልብ አመሰግናለሁኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን።